የተከበራችሁ የሰላም ካቶሊክ ቲቪ ተመልካቾች እንደምን ሰነበታችሁ? ባለፈው ሳምንት በዚሁ በሰላም ካቶሊክ ቲቪ የቀረበላችሁ የኢዮቤልዩ ዓመት ጥሪ አስመልክቶ ነበር። ዛሬ ደግሞ እንደዚሁ ከዚሁ ጋር ተያያዥ የሆነ በሌላ ርዕስ አንድ ላይ የምንቆይበት ፕሮግራም አዘጋጅተናል እና እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንደምትሆኑ ተስፋ በማድረግ እዚህ ስቱዲዮ ድረስ የመጡ እንግዶቼን አስተዋውቅና ወደ ርዕሰ ጉዳዩ እንሄዳለን። ክቡር አባ ገብረ መስቀል ሽኩር እዚህ ይገኛሉ። ክቡር አባ ገብረ መስቀል ባለፉት ዓመታት በዚህ በኢትዮጵያ በካቶሊክ ቤተክርስቲያን በተካሄደው የ synodality እና የዚህ የጋራ ጉዞ ላይ ቤተክርስቲያን በምታደርገው በጠቅላይ ጽሕፈት ቤት በኩል በተዘጋጀው ተሳትፈው እንደነበረ እናውቃለን እና እዚህ ስቱዲዮ ድረስ መጥተው በዚህ በተሳተፉበት በዚህ ርዕሰ ጉዳይ ላይ አስተያየት ለመስጠት እና እንደዚሁም ግንዛቤ ማግኘት የምንችልባቸውን ሀሳቦች ለማንሳት እዚህ ስለመጡ እጅግ እናመሰግናለን። እንደዚሁም ክቡር Brother በላይነህ መድኃኒት እዚህ ስቱዲዮ ድረስ መጥተው ከኛ ጋር ቆይታ ለማድረግ፣ በተለይም ደግሞ የካቶሊክ ቤተክርስቲያን ባለፉት 2 ዓመታት ወይም ከዚያም በላይ የ strategic plan የ10 ዓመት ስታዘጋጅ ቆይታለች። ይህ ስልታዊ እቅድ በተለያዩ የካቶሊክ ተቋማት ሰበካዎች፣ ቁምስናዎች እንደዚሁም የካቶሊካዊ ተቋማት ተግባራዊ እንዲሆን በሚል መመሪያ በጳጳሳት ጉባኤ በኩል የተሰጠበት መሆኑን እናስታውሳለን እና በዚያም ላይ ተሳትፎ አድርገዋል። በተለይ በትምህርት ዘርፍ ባለው ላይ ቤተክርስቲያን የምትሰራው ስራ በጣም ትልቅ ነው እና ይህንንም አስመልክቶ እና ሌሎችም ሐዋርያዊና ማህበራዊ ስራዎች ላይ በተደረጉት የተለያዩ ውይይቶች ላይ ተሳትፈዋል እና የመጨረሻውም ደግሞ የመዝጊያ ፕሮግራሙም ላይ እንደተገኙ እናስታውሳለን። እና አብረን እንግዲህ በዚህ በሰላም ካቶሊክ ቲቪ ስቱዲዮ ሆነን ውይይት ለማድረግ ሁለታችሁም ስለመጣችሁ እጅግ አመሰግናለሁኝ በተመልካቾች ስም።
ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ
ወደ መጣንበት ርዕሰ ጉዳይ እመልሳችኋለሁ። እንግዲህ ቤተ ክርስቲያናችን በዓለም አቀፍ ደረጃ የምትንቀሳቀስ ትልቅ እንግዲህ የክርስቶስ የመሰረታት ከአንዲት ካቶሊካዊት ቅድስት ሐዋርያዊት ቤተ ክርስቲያን ናት እና በርዕሰ ሊቃነ ጳጳሳት ብፁዕ ወቅዱስ አቡነ ፍራንሲስ የምትመራ መሆኗን እንግዲህ እናውቃለን። በዚህም ደስ ይለናል እና እሳቸው በዚህ ዓመት በተለይ እንደ ኤሮፓ አቆጣጠር 2025 የኢዮቤልዩ ዓመት እንዲሆን ብለው መሪ ቃል መርጠው በመላው ዓለም ለሚገኙ ካቶሊካውያን እንግዲህ ጥሪ አስተላልፈዋል። ኢዮቤልዩ በልዩ መንፈሳዊነት በልዩ መንፈሳዊ መርሃ ግብሮች እንድናከብር ጥሪ አስተላልፈዋል እና ይህ ደግሞ ትልቅ ለቤተ ክርስቲያናችን ትልቅ ሁነት ነው እና ይህ ደግሞ የኢዮቤልዩ ዓመት አሁን ከዚህ ከፈረንጆቹ ገና ከ December 24 ዋዜማ፣ የገና ዋዜማ ላይ በቅዱስ ጴጥሮስ ባዚሊካ የምህረት በር ከፍተው ነው እንግዲህ ይህንን የጁቢሊ ወይም ደግሞ ኢዮቤልዩ ዓመት የከፈቱት እና ከጥሪ ጋር ብዙ እንግዲህ የመነሳሳት ብዙ ተስፋ የሚሰጥ ዓመት እንደሚሆን በርካታ እንግዲህ አገራት በዚህ ላይ ደስታቸውን ገልጸው ይህ ዓመት እንግዲህ አሁን ተጀምሯል እና እኛም እንግዲህ ይህንን እዚህ ሆነን በኢትዮጵያ ሆነን ስንከታተል እዚህም በኢትዮጵያም የጳጳሳት ጉባኤ ባለፉት 2 ሳምንታት ባደረጉት ስብሰባም በዚህም በኢትዮጵያ ይሄ ኢዮቤልዩ ዓመት እንደሚከበር ተናግረዋል እና በዚሁም በካቶሊክ ሰላም ቴሌቪዥንም ቀርቧል።
እና እሱን አስመልክቶ እንዳው ያለንን የርዕሰ ሊቃነ ጳጳሳት የብፁዕ ቅዱስ ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ ያስተላለፉትን ይህ መልእክት ስትሰሙ ምን ተሰማችሁ? እንዴት ነው የምታዩት? ይሄ የተስፋ ነጋዴያን ነን በሚል ርዕስ እንግዲህ ጉዞ ለማድረግ ልንጀምር ነውና ይህ በዓለም አቀፍ ደረጃ የሚሆነው ነገር ለእኛም ትልቅ ደስታ የሚሰጠን ነውና እና ወደ ሌሎች ርዕሶች ከመሄዳችን በፊት እንደው በዓለም አቀፍ ደረጃ ያለውን ድባብ በትንሹ በጋራ ብናየው ብዬ ስለተመኘሁ እናንተን እስኪ በዚህ ላሳትፋችሁ ብዬ ነው።
እሺ አባ፣ ጥሩ ሀሳብ ነው። ምክንያቱም የቤተ ክርስቲያን እንቅስቃሴ ተያይዞ የሚሄድ ነገር ስለሆነ እያንዳንዱ ነገር ያለፈውን ይዞ ነው የሚመጣው። ስለዚህ አሁን ካለንበት ተነስተን እንዴት እዚህ እንደደረሰ እና ደግሞ ከዚያ ጋር ምን እንደሚያያዝም ማየቱ ጥሩ ነው እና ትልቅ አጋጣሚ ነው። የታቀደ ይመስላል። የሲኖዶስ እንቅስቃሴ ሲያልቅ የኢዮቤልዩ ዓመት መጣ። እንግዲህ በቤተ ክርስቲያን ታሪክ በየጊዜው 50፣ 100፣ 125 ሲሞላ ኢዮቤልዩ ይከበራል እና አጋጣሚ ሆኖ የዚህ የሲኖዶስ እንቅስቃሴ መጨረሻ ላይ ይሄ የኢዮቤልዩ ዓመት መጣ። እንግዲህ እግዚአብሔር ምሕረት የምንጠይቅበት፣ ይበልጥ ወደ እግዚአብሔር የምንቀርብበት ወቅት ነው። ኢዮቤልዩ ሲባል እንደ አዲስ እንደመጀመር ነውና ከመጽሐፍ ቅዱሳዊ ታሪክም ይዘት ያለፈውን ዘግቶ አዲስ የመጀመር፣ በአዲስ ጉዞ የመጀመር የሚያመለክት ቃል ነው። ከሲኖዶስ እንቅስቃሴም የነበረው አብሮ መጓዝ የሚል ቃል ነበረበት። ሁለተኛ ሶስተኛው ደግሞ አሁን ያለንበት ሁኔታ ስንመለከት ደግሞ ብዙ ፈተናዎች፣ ጦርነት፣ መፈናቀል፣ ብዙ ተስፋ የሚያስቆርጡ ነገሮች ባሉበት ጊዜ ርዕሰ ሊቃነ ጳጳሱ ደግሞ ተስፋ ላይ መሰረት እንድናደርግ፣ እንግዲህ በየጊዜው ኢዮቤልዩ ዓመት ሲከበር ርዕሳነ ሊቃነ ጳጳሳት መሪ ሀሳብ ወይም ደግሞ መሪ ቃል ይመርጣሉ እና ከወቅቱ ጋር የሚሄድ። ስለዚህም ነው አሁን የተስፋ ተጓዦች ወይም የተስፋ ነጋዴያን ብለው ሲሉ ተስፋ በሚያስቆርጥ ሁኔታ ውስጥ እያለን ተስፋ አድርገን እንድንጓዝ። ሁለተኛ ሲኖዶሳዊ ጉዞ ማለት የአብሮነት ጉዞ፣ የተስፋ ጉዞ እንደሆነ፣ የእምነት ጉዞ እንደሆነ፣ የአንድነት ጉዞ እንደሆነ የሚያገናኝ ስለሆነ እኔ እንደው እግዚአብሔር ያዘጋጀው ነው። በብዙ 3 ዓመት የተጓዝንበትን ይሄንን ይዘን እንድንጓዝ መላው ዓለም ካቶሊካዊት ቤተክርስቲያን የሚያሳትፍ፣ አብሮነታችን የሚገልጽ መንፈሳዊ ዓመት እንደመጀመር ነው የምመለከተውና ከኢትዮጵያም ሁኔታ ስንመለከተው የሀገራችን ነባራዊ ሁኔታ ከምንጊዜም በላይ የሚያሳስበን ጊዜ ነው። አንዳንድ ጊዜ የተሻለ ይሆናል ብለን ስንጠብቅ የባሰ እየሆነ ይሄድብናል። ስለዚህ አንዳንድ ጊዜ ተስፋ የሚያስቆርጥም የሚመስል ሁኔታ አለ። ታዲያ በዚህ ጊዜ ርዕሰ ሊቃነ ጳጳሱ ከሮም ሆነው የተስፋ ጉዞ ወይም የተስፋ ተጓዦች በሚል መሰየማቸው የዚህን ዓመት ኢዮቤልዩ ለኢትዮጵያ ቤተክርስቲያን እና ለመላው ኢትዮጵያውያንም ጥሩ ተስፋ የሚሰጥ፣ አቅጣጫ የሚሰጥ አጋጣሚ አድርጌ እቆጥረዋለሁ።
እግዚአብሔር ይስጥልን። ጥሩ አብራርተውታል። Brother የሚጨምሩት ይኖራል።
አዎ አባ በጥሩ ሁኔታ ነው የገለጹት። ተስፋ ነጋሪያን ሲጀምር በተስፋ የተሞሉ መሆን አለባቸው እና ይሄንን ርዕሰ ሊቃነ ጳጳሳት መርሆ ቃል በምሰማበት ጊዜ የመነቃቃት መንፈስ ነው። በግል መነቃቃትና በተስፋ መሞላት ዛሬ እጅግ እንደሚያስፈልግ በግለሰብ ደረጃ እንደገና ደግሞ በቤተ ክርስቲያን ለአገልግሎት በተስፋ ተሞልተን ተስፋ የምንሰጥ አገልጋዮች እንድንሆን የተጠራን ያህል ማለት ነው። የዛ አይነት ስሜት ነው የተሰማን። በተለያዩ አጋጣሚዎች ርዕሰ ሊቃነ ጳጳሳት የተናገሩትን ሀሳቦች የምንወያይበት መድረክ ነበርና ትልቁ ነገር አሁን አባ ቅድም የገለጹት ነገር ነው። ዓለማችንን ስናይ እጅግ ተስፋ የሚያስቆርጡ ነገሮች ያሉትን ያህል ቤተ ክርስቲያን ደግሞ በዓለም ውስጥ ሆና ተስፋ እንዳለ ገልጻ ሰዎችን ወደ ተስፋ ማምጣት አንድ ተልእኮዋ ስለሆነ በዛ ውስጥ እንድንሳተፍ ነው የተጠራ ነው። ወደ ሀገራችንም ስንመጣ እውነት ለመናገር ብዙ ተስፋ እንድናደርግ የሚያደርጉን ነገሮች አሉ። አንደኛው አብዛኛው ሀገራችን ውስጥ ያለው ወጣት በመሆኑ የሚማር፣ የሚለውጥ፣ የተሻለ ነገር ሊያመጣ የሚችል፣ እኛ የሰራነውን ስህተት የሚያርም፣ የተሻለ ነገር ለሀገራችን የሚያመጣ ስለሆነ ለዚህ ወጣት ዛሬ እኛ ተስፋ የምንሰጠው የተሻለን ጊዜ ሊያመጣ የሚችል አቅም እንዳለው የምንነግርበት፣ በሕይወታችንም በኑሯችንም የምንሰብክበት አጋጣሚ ስለፈጠረ ርዕሰ ሊቃነ ጳጳሳት ይህንን ሀሳብ ሲያመጡ ሀገራችን ኩላዊት ከሆነችው ቤተክርስቲያን ጋር ይህንን ነገር ምላሽ ለመስጠት መትጋት እንዳለብንም የሚያሳስብ ነው፣ ኃላፊነትም ጭምር ነው።
ጥሩ ነው። እውነት ነው። አሁን ያነሳችኋቸው ወቅቱን ያማከለ መሆኑን የርዕሰ ሊቃነ ጳጳሳት ጥሪ ገልጻችሁልናል እና በዚህ ዓመት ውስጥ እንግዲህ በተለያዩ ሀገራት ይህንኑ ጥሪ መሰረት አድርጋ ቤተክርስቲያን በየአህጉሩ፣ በየሀገሩ እና በየሰበካው፣ በየተቋማቱ የሰጡትን እንግዲህ ጥሪ ተግባራዊ የሚሆንበት መንገድ እንዲመቻች ነው አሁንም እሳቸው የሚሹትና እንደዚሁም በቅድስት መንበርም በሮም የተለያዩ መርሃ ግብሮች አዘጋጅታ እንግዲህ ነጋዴያን ወደዚያውም ሄደው እንዲባረኩ፣ ይህ የንግደት ዓመት የምህረት ዓመት ለሁሉም የተባረከ የተቀደሰ እንዲሆን፣ ሁሉም በያለበት እንዲያከብረው፣ እንደዚሁም ደግሞ ወደ ቅድስት መንበርም ሄዶ በዚህ በምህረት በር እንዲያልፍ እና ጸጋም እንዲያገኝ፣ በተለይ ደግሞ የቅዱስ ጴጥሮስ እና ቅዱስ ጳውሎስ መቃብር በሮም የሚገኙ ሁለት ባዚሊካዎች እዚያም ሄዶ ነጋዴያን ጸሎት እንዲያደርጉ፣ እርስ በርሳቸውም እዛ በመገናኘት ደግሞ በዓለም አቀፍ ደረጃ ያሉ ምዕመናን፣ ካህናት፣ ጳጳሳት አንድ ላይ ሆነው በተለያዩ መርሃ ግብሮች ተካፍለው አንድነታቸውን እንዲያጠናክሩ የሚልም እንግዲህ የተለያዩ መርሃ ግብሮች እንደተዘጋጁ እናውቃለን። እና ከዚህም ከኢትዮጵያም እንደዚሁ ከተለያዩ የአፍሪካ ሀገራት፣ ከተለያዩ አህጉራት ወደዚያም የሚሄዱ ነጋዴያን ይኖራሉ። በዚህም እንግዲህ በተለያዩ ፕሮግራሞች የወጣቶች አለ፣ የቤተሰብ አለ፣ የምስራቅ ስርዓት ተከታይ ካቶሊካውያን ምዕመናን ክርስቲያኖች ይኖራሉ። ሌሎችም እንግዲህ የአርቲስቶች ጊዜ አለ። በተለያየ መልኩ እንግዲህ ቤተክርስቲያን አቅፋ የያዘችውን ሁሉ በዚህ በምህረት ዓመት እርስ በርሱ ተገናኝቶ በተለያዩ መርሃ ግብር ባለበትም ደግሞ በጋራ እየሰራ ይህ የምንፈልገው ተስፋ ይሄ ወደ አዲስ ምዕራፍ የሚያሻግረን ክርስቶስን ይዘን መሪያችንን ይዘን ከእሱ ጋር እንድንጓዝ የማዳመጥ፣ እርስ በርስ የመማማር እና ደግሞ በቤተ ክርስቲያን አገልግሎት ላይ ደግሞ በቅርበት በመሳተፍ በእነዚህ የተለያዩ መርሃ ግብሮች ሲዘጋጁም ሁሉም እንዲያግዝና ሁሉም የዚህ ጥሪ ተካፋይ እንዲሆን እያደረጉ እያሉ ነው ያሉትና እና በዚህ በጁቢሊ ዓመቱ ወይም ደግሞ በዚህ በኢዮቤልዩ ዓመት በውጭ ሀገር በሮም እና የሚገኘው ፕሮግራም እንዳለ ሆኖ በሮምም ይሁን ወደ ከሮም ውጭም ያሉ በጣሊያን ሀገር ወደ አሲዚም የሚሄዱ ይኖራሉ፣ ወደ ቅዱስ ፍራንቺስኮስ ወዳለበት ወደ ደብር። ነገር ግን እዚህ ደግሞ በአህጉር ደረጃ በኢትዮጵያም በሀገር ደረጃ የተለያዩ መርሃ ግብሮች ይካሄዳሉ ብለን እንጠብቃለን። የተለያዩ ሰበካዎችም ጳጳሳት የምህረት በር ሰይመው በካቴድራላቸውም ሊሆን ይችላል ይህንን ጥሪ ርዕሰ ሊቃነ ጳጳሳት ያስተላለፉት መልእክት ለሁሉም እንዲዳረስ የምህረት በር በሰበካ ደረጃም ተከፍቶ በዚህ የዚህ ጸጋ ተካፋይ እንዲሆኑ እና በዚህ በምህረት ዓመት ደግሞ ያው በኢዮቤልዩ ልዩ የኃጢአት ስርየት የሚገኝበት ዓመትም እንደሆነ እናውቃለን። በየ25 ዓመት፣ በ50 ዓመት፣ በ100 ዓመት የሚደረጉ እነዚህ የተለያዩ መንፈሳዊ መርሃ ግብሮች ወደዚህ ነው የሚያመሩትና እና በሀገራችን ደረጃም እንግዲህ ይህ ይሆናል ብለን ተስፋ እናደርጋለን እና ያንን እንጠባበቃለን። በዚህም በአዲስ አበባ ሰበካም በዚሁ ደረጃ በዝግጅት ላይ እንገኛለን። አሁን በዚሁ ከገና በዓል ጋራ ተያይዞ ይህንኑ መርሃ ግብር ይጀመራል ብለን እናስባለን እና በአጠቃላይ ግን ይህ በሀገራችን ላለው ሁኔታ ትልቅ ፈውስ የሚሆን፣ ትልቅ ለውጥ እንትን ተስፋ የሚሰጥ ሁነት ሆኖ እንዲያልፍ መሰራት አለበት ብለን ነው የምናምነውና እና በዚህ ላይ ትንሽ ሀሳባችሁን እና ያላችሁን ምኞትም ደግሞ እንድትገልጹ ብዬ ነው። በሀገር ደረጃ፣ በሀገር አቀፍ ደረጃ።
አዎ፣ እንግዲህ እርስዎም እንደገለጹት ካቶሊካዊት ቤተክርስቲያን እንግዲህ ዓለም አቀፋዊ ይዘት ያላት ናት። እንዲሁም ደግሞ በየሀገሩም ወይም በየአህጉሩም በያለበት ከታች ከቁምስና ጀምሮ ያንን የኩላዊት ቤተክርስቲያን እንቅስቃሴ መሬት ወርዶ ወደ እያንዳንዱ ምዕመን እንዲደርስ የማድረግ የአገልግሎት ዘዴ አላት እና ቀደም ባሉት ዘመናት ብዙ ጊዜ ሮም ብቻ ነበረ ነጋዴያን የሚሄዱት። አሁን ግን ሮም መሄዱ እንኳን ለማይችሉት በየሀገራቸው ያንኑ የመሰለ እንቅስቃሴ ወይም አጋጣሚ በመፍጠር በየሀገሩ በየሀገረ ስብከቱ እና በየሀገሩ ጳጳሳት ጉባኤ አማካኝነት ወደ እያንዳንዱ ምዕመን እንዲደርስ የማድረግ የአገልግሎት መስክ አለ። ስለዚህ ይህ ሁኔታ በኢትዮጵያም በተለያዩ ደረጃዎች እያንዳንዱ ምዕመን በዚያ እንዲሳተፍ እንግዲህ የቤተ ክርስቲያን ተልእኮ በእነዚህ ሁሉ የምታስተላልፈው መልእክት ምንድን ነው? ሁል ጊዜ ወደ ወንጌል ተመልሰን እንደ አዲስ እንድንነሳ፣ ጉዟችን እንደገና አድሰን እንድንነሳ፣ በምህረት በተስፋ አድሰን እንድንነሳ የሚያግዝ ነው እና በሀገራችንም የተለያዩ መርሃ ግብሮች ይከናወናሉ። በእርግጠኝነት ከጳጳሳትም ጉባኤ መልእክት እንዳየነው። ስለዚህ ይህ ለእኛ ለሀገራችንም በተለይ ደግሞ በባለፈው የሲኖዶስ ጉዞ ላይ ካነሳናቸው ነጥቦች ያሉብን ድክመቶች፣ ጥንካሬዎች አይተናል እና ምኑ ጋር መሻሻል አለበት፣ ምኑ ጋር መበርታት አለብን ብለን ካልነው አንጻር የዚህ የኢዮቤልዩ ዓመት መምጣቱና የዚህ መንፈሳዊ ጉዞ መጀመር ከእያንዳንዱ ክርስቲያን ቁምስና፣ ሀገረ ስብከትና ጠቅላላ በኢትዮጵያ ያለችው ቤተ ክርስቲያን ዘመኑን በሚመጥን መልኩ ቅድም brother ም እንደጠቀሱት ተስፋ የሚሰጡ ነገሮች አሉ፣ ተስፋ የሚያስቆርጡ ነገሮች አሉ። በመካከል ግን የቤተ ክርስቲያን መልእክት ሁልጊዜ ወደ ተስፋ ጉዞ ማመልከት ነው እና ቤተ ክርስቲያን በዚህ ዓመት በአጭር ቃል የምታደርገው ይሄንን ሕዝበ እግዚአብሔርን እንግዲህ በሲኖዶስ ጉዞ ላይ እንደምንለው የእኛ አገልግሎት ለካቶሊካውያን ብቻም ሳይሆን ለሰው ልጆች ሁሉ የተስፋ ምልክት መሆን ነው። አብሮ እንዲጓዙ በዚያ ተስፋ ተስፋ እንዲያደርጉ መምራት ነው የሚል ነው። ስለዚህ የዚህ የኢዮቤልዩ ዓመት ለእኛም ሀገር ለእኛም ቤተክርስቲያን በኢትዮጵያ ላለችው ካቶሊካዊት ቤተክርስቲያን ትልቅ የመነቃቃት ጊዜ ነው። ትልቅ እንደገና የመጀመር ጊዜ ነው። እንደገና የመነሳት ጊዜ ነው ብዬ ነው የምለው። እናም ያንንን በሚመጥን መልኩ ሁሉንም ምዕመን ባሳተፈ መልኩ ግንዛቤ እንዲያገኝ ደግሞ በጉባኤዎች፣ በትምህርቶች፣ በተለያዩ መልእክቶች ይህንን ገንቢ ዓመት እንደሚሆን ተስፋ አደርጋለሁ።
ይስጥልን። Brother የሚጨምሩት ይኖራል?
አዎ፣ ይሄ ትልቅ እድል ነው። በሕይወታችን ውስጥ አንዳንድ ጊዜ መልካም እድሎች እንዲመጡ እንመኛለን እና እኛ በተለይ እንደ ካቶሊካውያን አገልግሎት አለን። በአገልግሎታችን ስር ደግሞ በጣም ብዙ ሰዎች አሉ፣ ካቶሊክም ያልሆኑ ማለት ነው በአብዛኛው። እና ይሄ ጉዞ በክርስቶስ መጓዝ ማለት በእምነት መጓዝ ማለት ነው። በምህረት መጓዝ ማለት ነው። በአዲስ ተስፋ መጓዝ ማለት ነው። ይሄንን ነገር በተሰማራንበት የአገልግሎት ቦታ ሁሉ ለምናገለግላቸው ሰዎች ሁሉ ለማድረስ እነርሱንም ለማሳተፍ የምንችልበት ትልቅ አጋጣሚ ነው።
እንደው ንግደቱ ለእኛ በተለይ ደግሞ ለኢትዮጵያውያን ንግደቱ ወደ ውስጥ ነው የሚሆነው፣ ወደ ልባችን መጓዝ ያለብን ጊዜ ነው አሁን። እድል ነው ያልኩትም የተለያዩ ነገሮች በልባችን በአእምሯችን በምናየው ነገር የሚያሳዝነን ነገር አለ። በዛ ውስጥ ደግሞ ተስፋ እንዳላቸው ሰዎች ተስፋ ለመስጠት እየተጋን ያለ ነው። እኛ ማድረግ ያለብን ሲጀምር ራሳችን ወደ ውስጥ ንግደት ወደ ልባችን ሄደን ክርስቶስን ማግኘት፣ ክርስቶስን ይዘን ወጥተን በቤተሰብ ደረጃ እያንዳንዱ በቤተሰብ ደረጃ እንዴት ነው ይህንን ጉዞ የሚያደርግ የምህረት ጉዞ፣ ተስፋ የመስጠት ጉዞ፣ ሌሎችን አዲስ ነገር የሚያሳይ ጉዞ ለማድረግ በቤተሰብ ደረጃ ምን አድርገናል፣ ምን ማድረግ እንችላለን ብሎ እንዲጠይቁ እንድንጠይቅ፣ ከዛም ደግሞ በአገልግሎት ቦታ እነማንን ነው የምናገለግለው? እኛ ብቻ አይደለንም በዚህ ተስፋ የምንጓዘው፣ አብሮን ያሉት ሁሉ ነው የሚጓዙት። እንዴት ነው አካተን የምንጓዘው የሚለውንም ነገር ከግምት ውስጥ በመክተት ይህንን ጥሪ በፍቅርና በደስታ ለመከወን እድል ነው ብዬ ነው የምወስደው። ጥሩ እድልና ጥሩ አጋጣሚ ነው አሁን።
አዎ፣ እንግዲህ ቤተክርስቲያናችን እንዳላችሁት ዓለም አቀፋዊት እንደመሆኗ መጠን እንግዲህ በቅድስት መንበር በሚተላለፉ መመሪያዎች ላይ መሰረት አድርጋ የተለያዩ መርሃ ግብሮች ታደርጋለች። አሁንም እንግዲህ በዚህ በኢዮቤልዩ ዓመትም ተመሳሳይ እንግዲህ መንፈሳዊ መርሃ ግብሮች አዘጋጅታ ብዙዎች በእነዚህ መርሃ ግብሮች እንዲሳተፉ ታደርጋለች የሚል ተስፋ ነው ያለን እና ባለፉት 3 ዓመታትም ከርዕሰ ሊቃነ ጳጳሳት በቀረቡ ሐዋርያዊ መልእክቶች መሰረት አድርጋ እንግዲህ የተለያዩ እንቅስቃሴዎችን አድርጋለች። ያም አንድ ማሳያ ነው። ይህም ምንድን ነው? በተለይ አሁን ርዕሰ ሊቃነ ጳጳሳት የጠሩት የዚህ የሲኖዳሊቲ ወይም ደግሞ በጋራ የመጓዝ መንፈስ የሲኖዳዊስት ቤተክርስቲያን እንድትሆን፣ ካቶሊካዊት ቤተክርስቲያን ናት፣ ዓለም አቀፋዊ ነን። ነገር ግን በጋራ የምንጓዝበት ሁኔታ እስኪ አብረን እንፈትሽ ብለውም እንደውም ርዕስ መልእክታቸውም ላይ አንኳር አንኳር የሆኑ በቤተ ክርስቲያናችን ሕይወት ውስጥ እንደው ትኩረት ማግኘት አለባቸው ብለው ያሰቧቸውን በማንሳት ሶስት ምሰሶ የሆኑ ነገሮችን አንስተው ነበር። ህብረታችንን እንፈትሽ፣ እንደዚሁም ደግሞ ተሳትፏችን ምን ይመስላል፣ ተልኳችን የት ነው ያለው፣ እንዴት ይዘነዋል፣ በተሳትፎ በህብረት በተሳትፎና በተልኮ መቆማችንን እንይ በሚል እንግዲህ ራሳችንን እንድንፈትሽ፣ ይህንንም ደግሞ በመንፈስ ቅዱስ በመመራት እንድናደርገው፣ በመደማመጥ ሁሉንም ደግሞ የቤተ ክርስቲያን አባላት ያሳተፈ፣ ከቤተ ክርስቲያን አጥር ውጭም ያሉትንም ሁሉ ያሳተፈ፣ በጎ ፈቃድ ያላቸውን ሁሉ፣ ሌሎች አብያተ ክርስቲያናት ሊሆኑ ይችላሉ፣ ክርስቲያን ያልሆኑ የእምነት ተቋማት ሊሆኑ ይችላሉ፣ እምነትም የሌላቸው ከእኛ ጋራ ግን ያሉ ወይም ደግሞ ከእኛም ጋራ ምንም አይነት ግንኙነት የሌላቸውም የኛ የያዝነውን ሀብት ልናካፍላቸውና እስኪ የእነሱንም ሀሳብ እንስማ የሚል ጥሪ ነው ያስተላልፉት። እና ያንንም ይዛ ነው እንግዲህ በመጀመሪያዎቹ ወራት በየሰበካው ይህ ጥሪ ተላልፎ ውይይት ሲደረግ ቆይቶ በሀገር አቀፍ ደረጃ ተጨምቆ እንደገና ወደ ሮም ተልኮ፣ በሁለተኛው ዓመት ደግሞ በአህጉር ደረጃ ደግሞ ውይይት ተደርጎበት ወደ እንደገና ወደ ቅድስት መንበር ተጨምቆ ተልኮ፣ ከዛ ሶስተኛ ዓመት ላይ እንግዲህ አሁን መጨረሻ ላይ ርዕሰ ሊቃነ ጳጳሳት እንግዲህ አዲስ መልእክት የሲኖዶሱ ሁሉ ተሳታፊዎች በሮም የተገኙ ከመላው ዓለም የተውጣጡ ጳጳሳት፣ ካህናት፣ ደናግል፣ ምዕመናን ሁሉ ኤክስፐርቶችም ያሉበት ተጨምቆ እንግዲህ አሁንም ተመልሶ ወደ የሀገሩ ተልኳል። እና በዚህ እንግዲህ ማግስት ነው ርዕሰ ሊቃነ ጳጳሳት ይህንን የኢዮቤልዩ ዓመት የጠሩት ቅድም እንደተጠቀሰው። እና የኢትዮጵያ ቤተክርስቲያንም ይህንኑ እንግዲህ የዛሬ 3 ዓመት ጀምራ ተጉዛለች እና ዛሬ ላይ ደርሳለች። እና ይህን ስትጀምር፣ ይህንን ኢዮቤልዩ ስትቀበል፣ ይህ በ3 ዓመቱ ሂደት ውስጥ ተወያይታ መክራ የተለያዩ ተቋማትን አማክራ፣ ካቶሊክ የሆኑም ያልሆኑትም አማክራ ከየሰበካው ጨምቃ የያዛቸው ሰነድ አላት በእጇ። እና ይህንን ሰነድ ይዛ ነው አሁን ራሷን እንድታይ ለአንድ ዓመት ጉዞ እንድትጓዝ የሚል እንግዲህ ጥሪ ይህንን በዓለም አቀፍ ደረጃም በየሀገሩ የሚደረገው ግን አሁን ደግሞ በሀገር ደረጃ እንድናደርገው ብለን አሁን እንግዲህ አዲስ ምዕራፍ ላይ እንገኛለን። እሱን በኋላ እንመጣበታለን። እንግዲህ እንዴት አድርገን ነው ይህንን ንግደት የምናደርገው የሚለው ግን የ3 ዓመቱ ጉዞ ላይ በነበረው ላይ ተሳትፋችኋል እና 3 ዓመቱ የነበረው ሂደት ተይዛም እንደዚሁ strategic plan ለማውጣትም የተሰራበት ሁኔታ አለ። እሱንም በኋላ እንመጣበታለን እና በዚህ ሂደት ላይ የነበረውንም እንዳው የምታስታውሱት እና የነበራችሁም በዚያ ላይ ሂደት ላይ ተሳትፎ እና በጸሎትም ብዙዎች ተሳትፈዋል እና ሀሳብን በመስጠት የተሳተፉበት ነውና እሱን ትንሽ እንግዲህ ወደኋላ reflect ብናደርግበት በሚል ነውና እስኪ አባ ቢጀምሩ በዚህ ላይ።
እሺ፣ እግዚአብሔር ይስጥልኝ አባ። ትክክል ነው። እንግዲህ ባለፉት 3 ዓመታት እንግዲህ ባለፈው ጥቅምት ወር ነው ያለቀው የ3 ዓመቱ ጉዞ። እንግዲህ ርዕሰ ሊቃነ ጳጳሱ ከሁለተኛ ጉባኤ ቫቲካን ሰነዶች ወይም ትምህርቶች በመነሳት ቤተ ክርስቲያን ሲኖዶሳዊት ናት፣ በአብራ የምትጓዝ ናት፣ የተወሰኑ ሰዎች የሚያንቀሳቅሷት የሚመሯት ብቻ ሳትሆን ሁሉንም በአንድ ላይ የምታሳትፍ ናት በማለት እንደ መሪ ሀሳብ ወይም መነሻ የወሰዱት ሲኖዶሳዊ ቤተ ክርስቲያን በአብሮነት፣ በተሳትፎ፣ በተልእኮ በሚል መሪ ሀሳብ ብዙ የመወያያ ነጥቦች ማለትም ለውይይት መነሻ የሚሆኑ አንዳንድ የአገልግሎታችን ዘርፎች፣ የክርስቲያናዊ ሕይወት መስኮች መሰረት አድርገው መጠይቆች ተሰጥተው በመላው ካቶሊካዊት ቤተክርስቲያን ያሉት ምዕመናን በሚያሳትፍ መልኩ የአንድ ዓመት ጉዞ ተሰጥቶ ነበር። እና ያ የአንድ ዓመት ጉዞ ማለት በየሀገሩ እንግዲህ ቤተክርስቲያናችን ዓለም አቀፋዊት ብትሆንም እንዲሁም ደግሞ በየሀገሩ ደግሞ የዛችው የዓለም አቀፋዊት ቤተክርስቲያን ሙላት በየሀገሩ ስላለ በየሀገሩ ያለው ቤተክርስቲያን ያም ደግሞ በሰበካ የተከፋፈለ ነው። እያንዳንዱ ሰበካ ከሰበካም ወደ ቁምስና ወርዶ የቤተ ክርስቲያናችን የአንድነት ጉዞ ምን ያህል አብሮ መጓዝ አብሮነትን የሁሉም ሰው ተሳትፎ እንደሚጠይቅ፣ ከሁሉም በላይ ደግሞ ዓላማችን ቤተ ክርስቲያን ዓላማዋ ለተልኮ እንግዲህ የምንሳተፈውም አብረን የምንጓዘውም ተልኮ ከክርስቶስ የተሰጠን ተልኮ ሂዱ ወደ ዓለም ሁሉ ሂዱ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ እኔ ደቀ መዝሙር አድርጓቸው ያለውን ተልኮ ለመወጣት አብረን መጓዝ መሳተፍ አለብን በሚል መሪ ሀሳብ ተጀምሮ ነበረ። ስለዚህ አንደኛው ዓመት የተሰጠው በየሀገሩ እስከታች እያንዳንዱ ምዕመን ማንንም ባላገለለ መልኩ ተሳትፎ እንዲደረግ ተደርጎ እኛም በኢትዮጵያ ሁሉንም ሀገረ ስብከት ያሳተፈ በማዕከል የሚያስተባብር አካል ተፈጥሮ ሁሉም አወያይቶ እንግዲህ ቤተክርስቲያናችን በዚህ በአብሮነት ጉዞ በዚህ በቤተክርስቲያን ሕይወት ባላት ተሳትፎ እያንዳንዱ ምዕመን ያለበትን ሁኔታ አይተን እንዲሁም ደግሞ በኢትዮጵያ ባለው ነባራዊ ሁኔታ ምን ያህል በተልእኮ ላይ አብረን እየተጓዘ እንደሆነ ያየንበት ዓመት አሳልፈን መጨረሻ ላይ የመጣው ነጥብ ተጨምቆ ወደ ሮም መላክ ይኖርበት ነበረ። እኛ ወደ ሮም ከመላክም ባሻገር ለእኛ ለራሳችን ያ ነጥብ ቤተ ክርስቲያን በአሁኑ ዘመን በእርግጥም ሁሉንም የሚያሳትፍ፣ ሁሉም የሚሳተፍበት፣ ሁሉም አብሮ የሚጓዝበትና በእርግጥ ተልእኮ ፈጻሚ መሆኗን የሚያሳይ የራሳችን ምልከታም ጭምር አድርገን እንደ ሕይወት እንደ ጉዞ መመሪያም አድርገን ወደ ላይ እንደው ስለ መላክ ሳይሆን እኛም እንድንጠቀምበት በሚል ሁኔታ ተንቀሳቅሰናል። በዛ አንድ ዓመት እንግዲህ ርዕሰ ሊቃነ ጳጳስ ደግሞ የአብሮነት ጉዞ ሲባል እኛ ካቶሊካውያን ብቻ አይደለም፣ በዘርፈ ብዙ መልክ የሚታይ ነው። የመጀመሪያው በምዕመናንና በመነኮሳት ወይም በካህናትና በምዕመናን አብሮነት ምን ያህል አለ፣ በክርስቲያኖች ውስጥ መካከል ምን ያህል አብሮነት አለ፣ ምን ያህል ይሳተፋሉ። ከዛም ባሻገር እኛ ብቻችን ሳንሆን ከሌሎች ክርስቲያኖች ጋር እኛ ምን ያህል አብረን እንጓዛለን፣ ምን ያህል እንሳተፋለን፣ እናሳትፋለን።
የክርስቶስ ተልእኮ የሚፈጽሙ ብዙ አብያተ ክርስቲያናት አሉ። ከእነሱ ጋር ሆነን አብረን ምን እንዴት እየሰራን ነው የሚልም ጭምር በአንድ አቅጣጫ ብቻ ሳይሆን በብዙ መልኩ፣ ከዚያም ሲያልፍ ከሌሎች እምነት ተከታዮች ጋርስ ምን ያህል አንድነት፣ ህብረት፣ አብሮ የመጓዝ ሁኔታ አለ፣ ለተልእኳችንስ ማስፈጸም ምን ያህል እንጠቀማለን የሚል፣ እንዲሁም ደግሞ የእኛ ተልእኮ ለሰው ልጆች የሚደረግ አገልግሎት ነው። በወንጌል መንገድ ትልቁ ልማት ትልቁ እድገት ጽድቅ ቢሆንም ገዛ በመለስ ባለው ነገር አብረን ስንሰራ ሌሎች ለሰው ልጆች ከሚሰሩ ጋር አብረን ምን ያህል እንሰራለን የሚል ሁሉ የሚመለከት ነበር። ስለዚህ ሁሉንም ሰው ያካተተና ያማከለ አይነት ነበር። ስለዚህ በዚያ ሁሉ ተጉዘን ምን አይነት ሁኔታ ላይ ነበር፣ ወዴት ነው፣ እንዴትስ ይሄንን ወደ መሬት አውርደን በእርግጥም የዛሬዋ ቤተክርስቲያን ሁሉንም የምታሳትፍ ከሁሉም ጋር አብራ የምትጓዝ፣ ምክንያቱም መጨረሻ መጨረሻ መድረሻችን የእግዚአብሔር መንግስት ሁሉንም ይዞ የሚቀርብ እንጂ የአንዱ ወገን መንግስተ ሰማይ የሌላ ወገን የሚል የለምና ሁላችንም ወደ መድረሻችን ወደ ተጠራንበትና የመጨረሻው ግባችን አብረን እንዴት ነው የምንደርሰው? በዚህ ሂደት የኢትዮጵያ ካቶሊካዊት ቤተክርስቲያን እንዴት ነው መጀመሪያ በውስጣችን እርስ በርሳችን እንዲሁም ከሌሎች ጋር፣ ቅድም brother ም እንዳሉት የመጀመሪያው ከውስጥ ጋር ነው፣ ከራስ ጋር ነው፣ ራስን መክፈት ነው፣ ለሌሎች ክፍት ማድረግ፣ ከዚያ ነው እንግዲህ የሚቀጥለውና ትልቅ ገንቢ ዓመት ነበረ። ስለዚህ እኛም ያሰባሰብነውን ነጥብ ወደ ሮም ልከናል። እያንዳንዱ ሀገር መጨረሻ ላይ ደግሞ ያን ተሰብስቦ ደግሞ እንደገና ወደ ኋላ ተመልሶ በአህጉር ደረጃ እንግዲህ የኢትዮጵያ ሁኔታ አይተን ያልነው አለ። የአፍሪካ ቤተክርስቲያን ደግሞ ከብዙ አቅጣጫ ያመጧቸው ነጥቦች አሉ እና በሚገርም ሁኔታ ብዙ አፍሪካ ሀገሮች ያነሷቸው ተመሳሳይ ነጥቦች አሉ፣ ሁላችንንም የሚመለከት አፍሪካውያን በመሆናችን፣ እንዲሁም ደግሞ እኛ ያላየነው ሌሎች ያነሱት ነገር ነጥቦች አሉ፣ ጥሩ ነጥቦች አሉ። ያንን ደግሞ ለራሳችን ወስደን እና ሁሉንም ከሁሉም እንግዲህ አብሮ መጓዝ አሁንም continental ወይም ደግሞ አህጉራዊ ይዘት ይዞ ተመልሶ መጥቶ ተወያይተን እንደገና መጨረሻ ላይ የአጠቃላዩን የአህጉሩን ሌሎችም ኤዥያም እንደዛው አውሮፓም ወደ ሮም ተመልሶ በመጨረሻ ያንን እንደገና ለውይይት ኩላዊት የሆነችው ቤተክርስቲያን የመጀመሪያው ዙር ተካሄደ። ከዚያ እሱን ያላለቁ ነጥቦችን ጭምር የዳበሩትንም ይዞ ባለፈው ጥቅምት ወር ላይ ሁለተኛው ዙር የዚህ የሲኖዶሳዊ የ3 ዓመት ጉዞ ማጠቃለያ ተደርጎ እንደውም ርዕሰ ሊቃነ ጳጳስ በጋራ ቁጭ ብለን የተወያየንበትና በመንፈስ ቅዱስ መሪነት፣ እንደውም ትልቁ ነገር እሱ ነበረ። ስብሰባ አይደለም፣ መንፈስ ቅዱስ ሁሉንም ሰው ያናግራል። በየአንግሉ ያለው ሰው ሁሉ የሚናገረውን ወደፊት አምጥቶ የአንዱ መንፈስ የገለጸልንን የጋራ ሀሳባችን ልክ የጋራ የህይወት መመሪያ አድርገን እንድንወስደው ለቀጣይ የቤተ ክርስቲያናችንም እንቅስቃሴ ከዚህ ቀደም ከነበሩት ልክ እንደ ሁለተኛ ጉባኤ ቫቲካን ሰነድ ይሄም ሰነድ የዚያ ቀጣይ አድርገን ይዘነው እንድንሄድና የዛሬዋ ቤተ ክርስቲያናችን አሁንም ወደ ተነሳንበት ነጥብ ስንመለስ ቤተ ክርስቲያን በህብረት በተሳትፎ በተልኮ አብራ እንድትጓዝ በሚል መደምደሚያ ነው የደረስነው። የ3 ዓመቱ ጉዞ ያን ይመስል ነበርና ትልቅ የሚገርም የእግዚአብሔር ስራ የታየበት የዚች የካቶሊካዊት የቤተ ክርስቲያን እታች ያለው አንዱ ምዕመን ሮም ካለው ርዕሰ ሊቃነ ጳጳስ ጋር ሁሉንም በመንፈስ ቅዱስ መሪነት በአንድ ሀሳብ በአንድ ጉዳይ ላይ አንድ ሀሳብ የተለዋወጡበት እና ደግሞ ትልቁ መጠቅለያችን አሁንም ተልኳችን ጥሪያችን ያ የተሰጠንን የወንጌል ቃል ማድረስ ስለሆነ ያንን እንዴት ሁላችንም በተሳትፈንበት አብረን ተጉዘን ወደ መድረሻችን እንድንደርስ ጭብጥ የሚያስይዝ ጉዞ ነበረ ብዬ ማለት እፈልጋለሁ።
እሺ፣ እግዚአብሔር ይስጥልን። ጥሩ ማብራሪያ ሰጥተውናል። Brother የሚጨምሩት ይኖራል መቼም?
መጨረሻ ላይ ያሉት ነገር እርግጥ ነው መጓዝ አንድ ነው፣ መዳረሻችን ደግሞ ያው ቅድስና ነው። ጉዟችን የቅድስና ነው። የተጠራ ነው በቅድስና መንገድ ለመጓዝ በእግዚአብሔር ጸጋ እና ለሌሎች ደግሞ የፍቅር ነጸብራቅ ለመሆን ነው የሚለው document ኡ። ጉዟችን ወደ ቅድስና በእግዚአብሔር ጸጋ ለሌሎች የፍቅር ነጸብራቅ ለመሆን ይሄ ትልቅ ኃላፊነት ያለው ብዙ ነገር የያዘ አረፍተ ነገር ነው። እኔ ቅድም ሲናገሩ እኔ በቴሌቪዥን ርዕሰ ሊቃነ ጳጳሳት ከተለያዩ ወጣቶች ጋር ያደረጉትን ከተለያየ እድሜ እና የተለያየ የራሳቸውን ትግል ያለባቸውን ወጣቶች ቁጭ ብለው ሲያዳምጡ ያየሁትና አንድ በጣም የነካኝ ነገር አለ። ምንድነው? እዚህ ሲኖዳል እንትን ላይ ጉዞ ላይ ትልቁ ነገር ከባዱ ነገር ነው። ከባዱ ነገር ማዳመጥ ነው። እና በዚህ ውስጥ ቤተ ክርስቲያን ባለፉት ነገር ውስጥ በአገልግሎታችን ሰዎች ተደስተዋል ወይ? አገልግሎታችን ቤተ ክርስቲያንን የሚያንጸባርቅ ነው ወይ? የክርስቶስን ስራ የሚገልጽ ነው ወይ? የሚሉ ውይይቶች ተደርገዋል። ግን በዛ ውስጥ ማድመጥ መቻላችን፣ ሌላው የሚናገረውን ማዳመጥ፣ እርስ በርስ እንኳን ያለን የግንኙነት መንገድ ትንሽ ገመዱ የላላ እንኳን የሆነ ሰው እድል አግኝቶ የመደመጥ ያን ነገር መፍጠሩ በራሱ እኔ ትልቅ ነገር ነው። እንደ ካቶሊክ በጣም ትልቅ ደስታ የሚሰጠኝ ነገር ምንድን ነው? ይሄ እንደዚህ አይነት በቤተ ክርስቲያን ያሉ ሲኖድም ይሁን በተለያዩ አጋጣሚዎች አገልግሎታችንን ለመፈተሽ፣ ጉዟችንን ቆም ብለን ለማየት፣ መንገዱ የቅድስና ነው፣ እግዚአብሔር ጸጋ ላይ ነው ወይ የተማመን ነው፣ ነጸብራቅ ነን ወይ የሚለውን ነገር ለማየት ያ ትዕግስት ያስፈልጋል ሌሎችን ለማዳመጥ። እና አንዱ ትልቁ ለእኔ እንደ ትሩፋት የማየው ነገር ጳጳስ ርዕሰ ሊቃነ ጳጳሳት ቁጭ ብሎ ከሌላ አፍሪካ፣ ከደቡብ አሜሪካ፣ ከምን የመጡ የተለያዩ ሰዎችን የራሳቸውን ችግር ነው የሚነግሯቸው። ተስፋ ፈልገው ነው፣ ማደግ ፈልገው ነው፣ እምነታቸውን አንድ ነገር ማሳደግ ፈልገው ነው። እና አድምጠው ሲመክሯቸው ያየሁት ነገር በጣም ነው እንትን ያለኝና በኢትዮጵያ የሚሆነው የመደማመጡ ነገር ነው ትልቁ ትሩፋት። አገልግሎቱ የ ordinary ወይም ነው ተራ ብለን የምናደርገውን ነገር extraordinary ወይ ደግሞ ተራ ከሆነ ነገር ከፍ አድርገን የማድረግ መነቃቃት ውስጥ የከተተን ይመስላል።
እውነት ነው። ርዕሰ ሊቃነ ጳጳሳት በልዩ ሁኔታ ነው ይህንን የ3 ዓመት የሲኖዶስ ጉዞ ወይም ሲኖዳዊት ቤተክርስቲያን ባሳተፈ መልኩ፣ ሁሉንም ባሳተፈ መልኩ እንስራ ብለው የመጡት። እንግዲህ ቤተክርስቲያናችን ሲኖዶስ ሲዘጋጅ ለብዙ ጊዜ ነው። እንግዲህ 16 17ኛ ሲኖዶስ ተካሂዷል እና በእነዚህ ሲኖዶሶች አልፎ አልፎ ትልቁ ነው የሚዘጋጁትና ጳጳሳት ነበሩ፣ ካርዲናሎች ናቸው የሚሳተፉት። አሁን ግን በዚህኛው ርዕሰ ሊቃነ ጳጳሳት በልዩ ሁኔታ ሁሉም የቤተ ክርስቲያን አካላት ያሳተፈ መሆን አለበት በሚልም ራሱ ልዩ የሚያደርገውም ይሄ ነው። አንዱም ሮም በነበረውም ትልቁ ሲኖዶስ ምዕመናንም ከየሀገሩ በዚህ ላይ ተሳትፈው ወጣቶች እንዲሳተፉበት እነሱም መደመጥ አለባቸው፣ የእነሱንም ሀሳብ መስማት አለብን ብለው ያሉት ነገር ብዙዎችን ነው ያስደነቀው። እና ብዙዎችም ደግሞ ያው ተሳትፎ የምንለው ነገር አሁኑኑ በሲኖዶሱ ሂደት ላይም ራሱ የታየ ነገር ነው የሁሉም ተሳትፎ መኖሩ እና ከሌሎች አብያተ ክርስቲያናትም መጥተው የተሳተፉበት ሁኔታ ነው ያለውና ይህ እንግዲህ የሲኖዶስ ጉዞ ልዩ ያደርገዋል እና ብዙም ተግዳሮቶችም ያሉበት ነው። የካቶሊካዊት ቤተክርስቲያን አንዲት ናት፣ ዓለም አቀፋዊት በቅድስት መንበር የምትመራ፣ ነገር ግን ይሄ ሁሉ ቋንቋ፣ ይሄ ሁሉ ባህል፣ ይሄ ሁሉ የአሰራር አይነት ያለበት ነው። ነገር ግን በአንድ ጥላ ስር ይህችን ቤተክርስቲያን ማስተዳደር ቀላል አይደለም። ሆኖም ግን ቤተክርስቲያን ይዛው የመጣችው በ2000 ዓመት ጉዞዋ የያዘችው ሀብት ይዛ አሁንም ወደፊት በጋራ የምንጓዝበት፣ ግን በጋራ ሲባል ደግሞ ሁላችንም ተደማምጠን በመንፈስ ቅዱስ ተመርተን የሚለው ላይ አተኩረው ነው የተናገሩትና አሁንም እንግዲህ የመጨረሻውንም ሰነድ ሲወጣ ከዚሁ ከአደራ ጭምር ነው የሰጡን። እና በተለያዩ ሀገራት ደግሞ ቤተክርስቲያን የተለያዩ ተግዳሮቶች አሏት። ባህሪያቸውም ይለያያል። አውሮፓ ያለው የቤተክርስቲያን ተግዳሮት ከዚህ ከአፍሪካ ካለው ይለያል። ነገር ግን ለሁሉም በሚሆን መልኩ በመደማመጥ ያሉንን ችግሮች እንፍታ፣ በመወያየት እንፍታ እና አንድ የሚያደርገን ማዕከላችን የሆነው ክርስቶስ ነው። ክርስቶስ የቤተ ክርስቲያን ራስ ነው። በሱ ዙሪያ ተሰባስበን የምንነጋገር ከሆነ፣ በሱ ወንጌል ዙሪያ ተሰባስበን የምንሰራ ከሆነ ተልኳችንም ጠንካራ ይሆናል፣ ሁሉንም ያሳተፈ ይሆናል። ክርስቶስ ሁሉንም ጠርቶ ከሁሉም ጋር ነበር። በሱ ቤት ወይም በሱ ተልእኮ በሱ አስተምሮ የተገለለ ማንም የለም። ስለዚህ ቤተ ክርስቲያን ደግሞ የእሱ ናት። ስለዚህ በሱ ዙሪያ ሆነን አብረን መጓዝ አለብን የሚለውም የበለጠ ለማጠናከር፣ የበለጠ ሁሉም ደግሞ ዓይኑ ወደ ክርስቶስ አድርጎ እንዲያይ፣ ለሌሎች አብያተ ክርስቲያናትም የሚሏቸው ይህንኑ ነው። ርዕሰ ሊቃነ ጳጳሳት ክርስቶስ መሪያችን ነው። ክርስቶስ የሁላችን ማዕከል ነው እና ልዩነቶቻችንን በታሪክ የተከሰቱ ነገሮችን ትተን ወደ ክርስቶስ ካየን መገናኛችን እዛ ነው። አንድ የሚያደርገን ህብረታችን እሱ ነው፣ የእሱ ወንጌል ስለሆነ እና ዓለምም እንዲያምነን፣ ታማኝነት እንዲኖረን የፍቅር ወንጌል ለመስበክ እንደተጠራ ክርስቲያን ሁላችንም በፍቅር በህብረት እየተጓዝን ከእርሱ ጋር ይህን ወንጌል በዓለም መስበክ አለብን ብለው ነው እንግዲህ አሁንም የሚናገሩት። ለካቶሊካውያን ብቻ ሳይሆን ከዛም ውጭ ላሉት እንግዲህ ክርስቲያኖች ከመሪዎች ጋራ የተለያዩ መርሃ ግብሮችን በማሳተፍ ይናገራሉ ርዕሰ ሊቃነ ጳጳሳት። ከክርስቲያንም አልፈው ደግሞ በሚያደርጉት ሐዋርያዊ ጉዞ በዚሁ በሲኖዶስ ጉዞ ላይ ሳለን በ3 ዓመት ውስጥ የተለያዩ ሀገራት በመሄድ ደግሞ እንደ ዩናይትድ አረብ ኤሚሬትስ ሄደው አቡዳቢ ትልቅ ከእስልምና መሪ ጋራ የተፈራረሙት የዚህ የ human ምንድነው fraternity በሚል የወጣውም አንዱ ራሱ ይሄንንም የሚያቅፍ ነው። የህብረት ከካቶሊክ circle ውስጥም ወጥተው የሚያደርጉት ነው። አሁንም በቅርብ ጊዜ ኢንዶኔዥያ ሄደው ያደረጉትም ይሄንኑም ነው እና በተለይ ደግሞ የተገፉት ወደ ዳር የወጡት ስደተኞችን በተለያየ ችግር ላይ ያሉትንም ደግሞ የማቀፍ መንፈስ ነው ያለው እና እንደዚሁ በአዳራሽ ውስጥ የሚደረግ ውይይት አይደለም ጉዞው። ነገር ግን በተግባርም በሚሄዱበት ሁሉ ይህንን እየሰበኩ ነው ያሳለፉትና ይሄ ትልቅ ሀብት ነው፣ ትልቅ የሚያበረታታም ነገር ነው እንዳላችሁትና ይህ ደግሞ የተያያዘው ነገር እንግዲህ መውደቅ የለበትም እና በተስፋ ወደ እግዚአብሔር ፊት እናቅርበውና እስኪ የቤተ ክርስቲያናችንን ተልእኮ የሚያድስ እንዲሆን እናድርግ ብለው አሁን የዓመት እንግዲህ የ pilgrimage ነው የጠሩት። ይህ እንግዲህ የኢዮቤልዩ ዓመት በልዩ ሁኔታ እንግዲህ እዚህ ይከበራል ብለን በመዘጋጀት ላይ እንገኛለን እና እንደዚሁም ደግሞ ከዚህ የተገኙ ትሩፋቶች ከዚህ ከሲኖዳዊ ጉዞ የተገኙትንም ይዘን በየሰበካው፣ በየቁምስናው፣ በየተቋማቱ ተግባራዊ የሚሆንበት መንገድ እንግዲህ ብዙዎች በዚህ በኃላፊነት ደረጃ ያሉ ይህንን ያስባሉ ብለን ነው እንግዲህ ተስፋ የምናደርገው። እና ንግደት ወደሚለው እንዳው ልወስዳችሁ ነው። ከዚሁ እንግዲህ ንግደት የሚሄድ ሰው እንግዲህ እንደዚሁ አይደለም የሚሄደው፣ ዝግጅት ያደርጋል። ይዞት የሚሄድ ነገር ያዘጋጃል። እንደ የብዙ ጊዜ ፈረንጆች ነው ላይ ነው የምናየው። አሁን እኛም እያደረግን ነው። የጀርባ ሻንጣ ተሸክመው ነው የሚሄዱት ጉዞ ሲሄዱ እኔ በተለያየ አጋጣሚ አይቻለሁና እና የሚያደርጉት ነገር እንግዲህ ከብዙ ጊዜ በኋላ በፊት ጀምረው ነው እንግዲህ ያችን ሻንጣ ምን ምን እንሙላበት፣ በጣም አስፈላጊ የሆነ ነገር ለጉዞዬ የሚጠቅመኝ ነገር እዚህ ውስጥ ማድረግ አለብኝ እንዳይከብድም፣ እንደዚሁም ደግሞ የሚፈልገውም ነገር ደግሞ እዛ ውስጥ ማጣት የለብኝም የሚልም እንትን አላቸው። እና አሁንም እንደው ይሄ አንድ ዓመት ጉዞ እናደርጋለን ብለን በዓለም አቀፍ ደረጃም ስናይ ርዕሰ ሊቃነ ጳጳሳትም ይህንኑ አስበው ይመስለኛል እና ቤተክርስቲያን እስኪ ጀርባዋ ላይ ምን ተሸክማ ነው የምትጓዘው፣ እኛስ እንደ ሀገር ምን ይዘን ነው የምንጓዘው የሚለው እንደው አሁን ሀሳብ መጣልኝና ከእናንተ ጋር እንደው ሀሳብ እኔ በሀሳቤ እንደው ይሄ በ3 ዓመት የተጓዝንበትን ያየናቸው ነገሮች ሁሉ ድክመቶቻችን፣ በረከቶቻችን ይዘን ነው የምንሄደው። እንግዲህ ነጋዴም ተጓዥም አንድ ቦታ ሲሄድ አንድ sacred ቦታ ነው የሚሄደው። አንድ የተቀደሰ ቦታ ሄጄ በጸጋ ተሞልቼ መምጣት አለብኝ። የሚጎሉኝ ነገሮች አሉ፣ ውስጤን ማየት አለብኝ። የጎደለው ከውስጤ የጎደለውን አይቼ ከዛ በኋላ እዛ ሞልቼ እመጣለሁ በሚል ተስፋ ነው የሚወጣው። እንግዲህ ሁልጊዜ ነጋዲ በተስፋ ነው የሚጓዘው፣ ተስፋ አለው ማለት ነው። ምክንያቱም አንድ የሚሄድበት point አለ። እዛ ደርሶ ጸሎትም አድርጎ አስተንትኖ አድርጎ ጸልዮ የተለያዩ ሰዎችም አግኝቶ የተለያየ ቦታ ነው የተቀደሰ ቦታ ሄዶ ነው የሚመጣው። ሲመጣ ግን እንደሄደው አይመለስም። መመለስ የለበትም። ካልሆነ አልሄደም ማለት ነው። ስለዚህ አሁን እኛም በዚህ መንፈስ ነው እንግዲህ ልንጓዝ የምናስበውና ይዘንም ደግሞ የምንሄደው ነገር አለ ብዬ አስባለሁና ይሄ እንደው በዚህ ላይ ትንሽ እንትን ብንል እንደ ሰበካም ያዘጋጀነው ነገር አለ። በአዲስ አበባ ሰበካ እናንተም የተሳተፈባችሁበት ያላችሁት ወደሱ እንመጣለን። ይህንኑ ለማድረግ ይህንኑ ጉዞ ለማድረግ ነገር ግን እስኪ ስለ ነጋዲ ማን ነው፣ እንዴት ነው የሚሄደው የሚለውም አሁን እንደው እንደ ቤተ ክርስቲያን ምን ይዘን ነው አሁን እንደ አንድ ዓመት የምንጓዘው ብላችሁ ታስባላችሁ?